አለ። ይሄኛው ኮሚኒዝም አለ፣ ይሄኛው ካፒታሊዝም አለ። አይዝም አይዝም ባላለቀ ቁጥር እኛ መከራችን ልናይ ነው እንዴ? ተውን ብለናል። እኛ አለን ሙሉ የህይወት መመሪያ ነው። እንደሚናገረው يا ابن آدم፣ የአደም ልጅ ሆይ፣ لو بلغت ذنوبك عنان السماء፣ ወንጀሎች ተከምረው ሰማይ ጫፍ ቢደርሱ፣ ثم استغفرتني፣ ከዛን እኔን ጌታህን ማረኝ ብለህ ብትጠይቀኝ፣ غفرت لك فلا أبالي፣ እምርሃለው፣ እኔ ግድ የለኝም። ትንሽ ቆይታ ምን ያደናግርሃል እያያ አትሄድም ትለዋለች። እሷ እኔ እናንተ እኮ እንደው ብቻችንን እዛች ጨረቃ ላይ ብንሆን እውነትሽን ብለሻል ምናምን ይላል። ትንሽ ይቆይና ሂጅ የሚሆን ነገር አውሪ እስቲ። ወንዶች ይራቁ ነው። በነቢ ስ ሰለም ጊዜ እኮ ነው የተፈቀደው። ሴቶች ሙሽራ ዘንድ ከበው መዝፈናቸው ተፈቅዷል እኮ። የወንድ እንዲህ እንዲህ ማለቱ ነው እንጂ የተጠላው። ወንድ ከዘፈነ ፍየል ከቀዘነ እርባና የለውም ይላል። አፍወን ወግ በአይን ይገባል ይባላል እና ወይ እናንተ እንዲህ አልመጣችሁ ወይ እኔ ወደፊት አልመጣሁ እና አንዳንድ ሰዎች እንግዲህ ግርግዳ ለወገባችሁ ድጋፍ የተደረገላችሁ ሰዎች እና ለማንኛውም ኸይረን እና ما يفتح الله للناس من رحمة فلا ممسك لها፣ አላህ ከእዝነት ለሰዎች የዘረጋው የከፈተው የፈቀደው የሰጠው ካለ فلا ممسك لها፣ አላህ የከተበው ርዝቅ አይሆንም አያገኟትም ሊል የሚችል አካል የለም ነው የሚለው። فلا ممسك لها ይላል። وما يمسك አልሰጥም ካለስ፣ እሱ አይቀምሷትም አያገኟትም ካለስ፣ فلا مرسل له من بعده፣ ከአላህ በኋላ መጥቶ ኧረ እነኚህ የኔ ወዳጆች ናቸው ይድረሳቸው የሚል አካል የለም አስለን። ስለዚህ هو المعطي وهو المانع፣ ሰጪውም እሱ ነው፣ وهو المانع ከልካዩም እሱ ነው። اللهم أنت السلام ومنك السلام ነው። አላህ ሆይ አንተ በዛትህ ሰላም ነህ፣ ከግድፈት የጸዳህ ነህ። ጉድለት የሚባል ነገር አይጠጋህም፣ በዛ አትገለጽም። ومنك السلام ሰላምም ካንተ ዘንድ ነው። እና ቀላል ይመስላል። لا تعرف النعمة إلا بزوالها ይባላል። አንድ ጸጋ ካልተወገደ አይታወቅም። ሳይወገድ ከሚያውቁት አላህ ያድርገን። እና እዚህ ቦታ ላይ አላህ ጀለ ወተዓላ ቅድም በጠቀስኩት አንቀጽ ما يفعل الله بعذابكم إن شكرتم وآمنتم አለ። አምናችሁ ከተገኛችሁ ጌታችን አላህ ነው፣ ብቸኛው ተመላኪ ነው። ለሱ ከንከን የጠሩ የተዋቡ ስሞች አሉት፣ አምሳያ የሌላቸው ባህሪያት አሉት። ግድፈት አይጠጋውም። ሙሉእ ነው ጌታችን። على كل شيء قدير፣ በሁሉ ነገር ላይ ቻይ ነው። مكون الأكوان፣ የዚህ ፍጥረተ ዓለም ሰሪ ነው የሚል ነገር እልባችን ውስጥ ከጸና ከዛ በኋላ አንድን ነገር ስናገኝ ካመሰገን ነው እሱን አላህን እኛን የሚቀጣበት በር ተዘጋልን ማለት ነው። ራሳችሁ ዝጉት ነው የሚለው። ስለዚህ የቅጣት የችግር በርም የሚከፍቱት የሰው ልጆች ናቸው። وما أصابكم من مصيبة فبما كسبت أيديكم፣ እጆቻችሁ በሰራችው ስራ ነው የሚገጥማችሁ ችግር ነው ያለው አላህ ጀለ ወተዓላ። እንደውም ويعفو عن كثير፣ አብዛኛውን ይቅር እያለ ነው አላህ። አብዛኛውን ይቅር እያለ ነው። የተሰጠው ንፉግ ከሆነ፣ አሊሙ ሚናውን ከረሳ፣ አያችሁ፣ ጡንቻ ያለውም ፈርቶ እንደ ሴቶቹ ቤት ከተቀመጠ፣ ግልጽ ነው አለ። ስለዚህ መጥፎ ነገር ሲሰራ ከዛ ከልካይ፣ መልካም ነገር ሲዘነጋ አስታዋሽ ከሌለ በቃ ችግር ከምድር አይጠፋም። ወንጀል እስካለ ድረስ ችግር ይመጣብናል ነው። ወንጀል እስካለ ድረስ በሙሳ ዓለይሂ ሰላም ዘመን ነው። በሙሳ ዓለይሂ ሰላም ዘመን ነው። ሰዎች ተጠሙ፣ ድርቅ ሆነ፣ ዝናብ ተቋረጠ። ከዛ በኋላ ህዝቡን አውጥተው ሙሳ እስቲስቃ ያደርጋሉ። አረ ህዝብ ተራበ፣ ከብቶች ተራቡ፣ ባሮች ተቸገሩ፣ ጌታዬ ሆይ የዱንያ በላ አይለይም ይባላል። ለዚህ ነው أمر بالمعروف نهي عن المنكر ዋጅብ የሆነው። አይለይም። واتقوا فتنة لا تصيبن الذين ظلموا منكم خاصة፣ ከእናንተ መካከል እነኛ የበደሉትን ሰዎች ብቻ ነጥላ እማታጠቃ እማትይዝ ጠቅላይ የሆነችን ፈተና ፍሩ ይላል አላህ። እና ወንጀል ሲሰራ በደል ሲፈጸም እጅ መያዝ አለብን። ምላስ ሊናገር ይገባል። መልካም ነገር ሊተገበር ዘንድ እኛ ተግባሪዎች ሌሎችን የምናነሳሳ መሆን አለበት። አለበለዛ ራሕመቱ ይቋረጣል። ظهر الفساد في البر والبحر بما كسبت أيدي الناس፣ የሰው ልጆች በሚሰሩት ወንጀል ምክንያት ይላል። بما كسبت أيدي الناس፣ እዚህ أيدي የሚለው ከሰውነት አካል የተወሰነው ነው። እና تسمية الجزء وإرادة الكل፣ እንትን ክፍሉን ጠቅሶ ሙሉውን መፈለግ ነው የተፈለገበት ነገር። ወንጀል የሚሰራው እጅ ብቻ አይደለም። ምላስ ወንጀል ይሰራል፣ እግር ወንጀል ይሰራል፣ ጭንቅላት ወንጀል ይሰራል፣ ልብ ወንጀል ይሰራል፣ አይን ወንጀል ይሰራል። አያችሁ፣ ጆሮ ወንጀል ይሰራል፣ አፍንጫ እንኳ ወንጀል ይሰራል። አንዲት እንስት ሽቶ ተርከፍክፋ በዚህ አህ እንዴት ይጥማል ሽቶ ካልክ አፍንጫ ወንጀል ሰራ ማለት ነው። አውዙ ቢላ ብለህ እሷን መረህትዋ ብለህ ሽቶ ተቀብታ የወጣች እኮ ዝሙት ላይ ነች ብለህ ብትመክራት ደግሞ አሁን ያ በላ አፍንጫውም ወንጀል አልሰራ አውዙ ቢላ ከተባለ ማለት ነው። አንድ ጊዜ አንዱ እንደው ባጠገባችን በሆነ ቦታ እያለፍን እያለ ተዛን እዛ ቦታ ላይ ገንዳ አለ፣ የቆሻሻ ገንዳ። እዛው ቦታ ላይ ደግሞ ያው ቅልቅል ስለነበረ የጴንጤ መዝሙር ነበረ፣ ኢየሱስ ጌታ ነው የሚል ማለት ነው። ከዛ እንዲህ አለፍ ስንል ሸተተን እና አፍንጫችንን ያዝን። አንድ አቅል የሰጠው ወጣት አሁን አፍንጫ አይደለም የሚያዘው ጆሮ ነው አለ። እንዴ ሲል ይሄ እኮ በጉንፋን ያልፋል፣ ይሄ እኮ አቂዳህን ነው እንትን የሚለው ውስጥ ቆሻሻ ማለት ይሄ አሁን እየተላለፈው ያለው ነገር ነው አለ። እና ሙዚቃ በመስማት ሐሜት ደልቶት ደስ ብሎ በመስማት ወንጀል ይሰራል ጆሮ። እንደማንም አካላችን በሚሰራው ወንጀል ምክንያት ነው አላህ የሚቆጣው ራህመቱ የሚቋረጠው። እና በሙሳ ዓለይሂ ሰላም ዘመን እሳቸው ህዝቡን አውጥተው እየለመኑ ሙሳ ሆይ እናንተ እኮ መዘነብን የተከለከላችሁት በአንድ ሰው ሰበብ ነው። 40 ዓመት እኔን አምጾኛል አለ። ወንጀል ሰርቷል። 40 ዓመት፣ 40 ዓመት በሱ ምክንያት ነው። ከዛ በኋላ እሳቸውም ማለት ነው እንግዲያውስ ንገረን ጌታችን ሆይ ማን እንደሆነ አሉ። ህዝብ ሊዞርበት አይደለም፣ አንተ እርጉም ሊባል አይደለም። በዛው ቅጽበት ያ አላህ አለ ወደ አንተ ተመለስኩ። 40 ዓመት ሸፍነኸኝ ዛሬ ታዋርደኛለህ ሲል አላህ እንደሚናገረው የብነ አደመ የአደም ልጅ ሆይ ለው በለገት ዙኑቡከ ዐናነ ሰማ ወንጀሎች ተከምረው ሰማይ ጫፍ ቢደርሱ ثم استغفرتني ከዛን እኔን ጌታህን ማረኝ ብለህ ብትጠይቀኝ ገፈርቱ ለከ ፈላ ኡባሊ እምርሃለው እኔ ግድ የለኝም አላሉ። ትልቁ ነገር እኔን አውቀ ወደ እኔ ተመለስ ነው ተውበት። እንዲህ ብሎ አለ ልታዋርደኝ ጌታዬ ሲል ከዛን ዝናብ ዘነበ። ጨፍ አርጎ ሲዘንብ እህ ወንጀለኛው በሱ ምክንያት ብለህ የለም እንዴ?
ታዲያ 40 ዓመት ሳላጋልጠው ወደ እኔ ቢመለስ ዛሬ ልንገርህ? አልነግርህም። ይሄ ማለት በሱና በአላህ መሃል ማለት ነው። በቃ ተስተካከለ። በዛ አንድ ሰው ምክንያት እንደዛ ተሆነ። አሁን ወንጀለኛው 40,000 ነው፣ 40 ነው። ምን ይነገራል? መዓት ነው። እንደው አላህ ይታረቀን። ስለዚህ ዓሊሞቹ ጃሂሎቹን ካላስተማሩ፣ የታረዘን ካላለበስን፣ የተቸገረን ካልረዳን፣ የታመመን ካልጠየቅን፣ ዝምድናን ካልቀጠልን፣ አንድነታችንን ካላደስን፣ ትእዛዝ እኮ ነው። ወአስሊሑ ዛተ በይኒኩም፣ በመሃላችሁ ያለውን ግንኙነት አሳምሩ እኮ ነው። ትእዛዝ እኮ ነው። ይሄ ትእዛዝ ነው። አሳምሩ፣ ያኮረፈን አናግረው፣ ዝምድናን ቀጥል። እንዲህ ነው አላህ ያለው። እንደዚህ ከሆነ ራሕመት ይወርዳል ነው። በዚህ መነጋገር ያለብን ነገር ምንድን ነው ሲባል የአላህ ጸጋ እንዳይቋረጥ እኛ ራሳችንን ማስተካከል አለብን። የአላህ ኒዕማ እኛ ዘንድ ሲደርስ ማመስገን አለብን። አክበሩ ኒዕማ ምንድን ነው? ከጸጋዎች ሁሉ ትልቁ ጸጋ እስልምና የሚባለው እምነት ነው። ይሄ ጀነትን የሚያስወርስ፣ ችግርን የሚያስረሳ፣ በዱንያም በአኺራም ደስታን አንድ ላይ የሚሰበስብ እምነት ነው አላህ የሰጠን። ለዚህም አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲነን አለ። አልየውመ ዛሬ የወሕዩ ማጠቃለያ ነው ሆኖ የተወረደው በሐጀተል ወዳዕ፣ በመሰናበቻው ሐጅ። አልየውመ ዛሬ አክመልቱ ለኩም ዲነኩም ዲናችሁን ሞላሁላችሁ አለ። ሙሉ የህይወት መርህ ነው የተሰጠ ነው። ሙሉ የህይወት መርህ ነው የተሰጠ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬን በእናንተ ላይ ፈጸምኩ፣ የቀረ ጸጋ የለም። ወረዲቱ ለኩም ልእስላመ ዲነን፣ ከእምነት በኩል እስልምናን ወደድኩላችሁ። ምንድን ነው እስልምና ካልን ሁወ ልእስትስላሙ ሊላህ፣ ለአላህ እጅ መስጠት ነው። አላህ ሆይ እምድር ላይ ስኖር እንዳንተ ፈቃድ እንዳንተ መመሪያ እንጂ እንደኔ ነፍስያ አይደለም ማለት እስልምና ነው። አላህ ሆይ የሰጠኸኝ ይህንን መመሪያ በነቢዩ ስ ሰለም የተተረጎመው በህይወታቸው የተብራራው ይሄ የህይወት መርህ አንድን ሰው ሽንት ቤት ሲገባ እንዴት መግባት አለበት፣ እንዴት መጸዳዳት አለበት፣ ከምራቅ አተፋፍ ጀምሮ አያችሁ፣ በልጅና በአባት መሃል፣ በባልና ሚስት መሃል፣ በወላጆች መካከል፣ በጎረቤት መሃል፣ ሰው ከማህበረሰቡ ጋር እንዴት ነው የሚኖረው፣ በገበያ በተለያየ ቦታ ማለት ነው። ከቤት አንስቶ ከኩሽና አንስቶ አገርን ብሎም ዓለምን ያስተዳደረ ሊያስተዳድር ሙሉ የሆነ ዘመን የማይሽረው ነቢ ስ ሰለም ተልከው እስከ ቅያማ ድረስ ዘላቂ የሆነ ርዕዮተ ዓለም ነው እኮ አላህ የሰጠን። የሌሎችማ ጎዶሎ ነው። ጎዶሎ። ማርክሲዝም ሌኒኒዝም መመሪያችን ነው የተባለበትን ዘመን ያሳለፈ ማን ነው? እኔ ጫፏን ነው ያገኘሁት መቼም ይኸው ያለ ጥርጥር ማለት ነው። ትንሽ ሽበት የቀላቀለ ሁሉ ደርሷል እዛ ላይ። ኢማም ደርሳል እዛ ላይ? አልደረስኩም። እኔ ጫፏ ላይ ደርሻለሁ ብያለሁ። ብቻ ማርክሲዝም ሌኒኒዝም መመሪያችን ነው ያለው አያችሁ፣ መስጂድ መጋዘን ነው መሆን ያለበት ብለው አሉ። አላህ የሚባል ነገር የለም፣ ሰላት ጾም የሚባል ነገር የለም ምናምን ብለው ሶሻሊዝም የፈጠሩት አያችሁ። ሌኒኒዝም ከዛ ነው። ካርል ማርክስ ማርክሲዝም፣ ኤንግልስ አለ ደግሞ አያችሁ። እነኚህ የራሻ አይሁዶች ነበሩ። አንደኛው ጀርመን ነው። ተነስተው ቀመር ነው ያወጡት ርዕዮተ ዓለም። ከዛ በኋላ ስራ እንትን ህይወትን እየተነተኑ ሁሉ መሰረተ ትምህርት መማር አለበት አሉ። መማሩ ባልከፋ መጽሐፍ ማንበብ ከሆነ ግን ምን አሉ? ጀነት የሚባል የለም፣ ጀሃነም የሚባል ነገር የለም፣ ከሞት መቀስቀስ የለም አለበት ትምህርት ውስጥ። የሰው ልጅ ደግሞ የተገኘው ዝንጀሮ መሰል ከሆነ ፍጡር ነው አለ። የዳርዊንን theory of evolution ይሉታል። እና እየተለወጠ እየተለወጠ ነው እንትን ያለው። እና አንድ ሸኽ ናቸው፣ ግራ ቢገባቸው እኔ የምለው አሉ ለካድሬው፣ አቤት፣ እንደው እነኚህ ዝንጀሮች ወንድሞቻችን ተሆኑ እንደው እንደኛው ታዲያ ተጫካ ተሰብስቦ መሰረት ትምህርት ቢሰጣቸው እሳ ነክተዋል እሳቸው። አየህ፣ የሰው ልጅ የተከበረ ነው። ወለቀድ ከረምና በኒ አደም ብሏል አላህ። አደም እንዴት ነው የተፈጠሩት? ሐዋ እንዴት ነው የተፈጠሩት ነግሮናል። ወበሰ ሚንሁማ ሪጃለን ከሲረን ወኒሳአ ብሏል። የተቀራችን ደግሞ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ ከወንድና ከሴት ነው የፈጠርናችሁ አለ። አያችሁ፣ ሚን ዘከሪን ወኡንሳ ብሏል። ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ብሏል። ይሄ ነው አሁን modern science የደረሰበት። ሚን ኑጥፈቲን አምሻጅን፣ የተቀላቀለ የፍትወት ጠብታ የዘር ፍሬ አለ። ስለዚህ አለም ነኽሉኩም ሚን ማኢን መሂን ካለ በኋላ ፈጀዐልናሁ ፊ ቀራሪን መኪን፣ እተመቻቸ ቦታ ላይ አስቀመጥነው። ማህፀን ይባላል። ያ የተወሰነ ጊዜ ቆይቶ ይወጣል። የሰው መጀመሪያ ግን አደምና ሐዋ እንዲህ ናቸው ብሎ ነግሮናል ዲናችን። ይሄ ነው። ስለዚህ ማርክሲዝም ሌኒኒዝም በእነሱ ፍልስፍና እኛን ያኖራሉ እንዴ? አያኖሩንም። ስለዚህ ይሄኛው ሶሻሊዝም አለ፣ ይሄኛው ኮሚኒዝም አለ፣ ይሄኛው ካፒታሊዝም አለ። አይዝም አይዝም ባላለቀ ቁጥር እኛ መከራችን ልናይ ነው እንዴ? ተውን ብለናል። እኛ አለን ሙሉ የህይወት መመሪያ ነው። ሙሉ የህይወት መመሪያ። ይሄ ሙሉ የህይወት መመሪያ ምንም የጎደለው ነገር የለም፣ ባይገባን እንጂ ማለት ነው። ሊገባን ይገባል፣ ባይገባን እንጂ። አያችሁ፣ ነቢ ስ ሰለም ወደ እሳቸው ከፈረንጅ ሀገር ሐኪም መጣላቸው። በድሮ ጊዜ ነገስታት ሐኪም ይልካሉ፣ ሀድያ ይልካሉ፣ አገልጋይ ይልካሉ። ሐኪም መጣላቸውና እሳቸውን ሊያክም ማለት ነው። እኛ እኮ አሉ፣ ዮ እኛ እኮ እንዴት እንደተናገሩ፣ ሐኪም አንፈልግም አሉ። ነሕኑ ቀውሙን፣ እኛ እንዲህ ያለን ሰው ነን አሉ። ላ ናእኩሉ ሐታ ነጁዓ፣ የረሃብ ስሜት እስኪሰማን አንበላም አሉ። ወኢዛ አከልና ለም ነሽባዕ፣ ስንበላ ደግሞ ጥብስቅ ጢም አናደርግም አሉ። በሶስት ተከፍሎ ነው። እንዴት ሆድ በሶስት ይከፈላል? ምን ጊዜ ፎርሙላው አንደኛ ምግቡ ጠጣሩ፣ ሁለተኛ ፈሳሹ፣ ሶስተኛ መገላበጫ አየሩ። በሶስት ተከፍሎ ነው እንጂ mixer አለ አይደለ? ይሄ ህንፃ ሲሰራ mixer አይታችኋል አይደለም? ከዛ ኋላ ሲሚንቶና ጢም፣ ጠጠሩ ጢም፣ እንትኑ ጢም አፉ ድረስ ማለት ነው። ተዛ ውሃ የት ግባ? እሺ እስቲ አገላብጠው። ስታገላብጠው ብትከርም አይፈጭም ማለት ነው። ብትመጣ ያው የማይፈጭ ነገር ድንጋይ ተሸክሜ ዞራለሁ እንዴ በአላህ። ስለዚህ ኢማሙ ሻፊ ምን ይላሉ? አጣዓሙ አለ ጣዓም ይላል። በምግብ ላይ ምግብ መደረብ አያችሁ ቃቲል ነው፣ ገዳይ ነው ይላሉ። ገዳይ። ስለዚህ ስንበላ መጀመሪያ ሰላጣ፣ እሺ፣ እና ቀጥሎ ሾርባ፣ እሺ፣ ቀጥሎ ደግሞ ና ይሄ ሩዝ ይመጣል፣ በሐኒዱ ይመጣል፣ እንትን ጥብስቅ። ከዛ በኋላ ደግሞ ምን ይመጣል? Fruit ኡ ይመጣል፣ ና ብርቱካን፣ ና እንትን፣ ና ግባ። ከዛ በኋላ ደግሞ ጣፋጭ ነገር የሚባል ነገር አለ፣ ኬኩ ይመጣል፣ እንትን ና ቀጥሎ ማኪያቶ ና ና፣ ከዛ እዚህ ይደርሳል። ከዛ አላሁ አክበር ሲል ሊወጣ ማለት ነው። አላሁመ ሰሊም ሰሊም ይላል። የምን ሰሊም ነው? ራስህን ገለህ ማለት ነው። እንዴት ይሰልምህ? እንዲህ አይሆንም፣ ኢስራፍ ነው። አያችሁ፣ ስንት በልቶ ያላደረ አለ። እና የሚሆነው ተትንሽ ትንሹ ነው። ወላሂ ገዳይ ነው። ለዚህ ዝም ብሎ ስጋ የሚያቀራስም እንትን የሚያቀራስም ግርጅፍ ይላል በቤተ መንግስት ውስጥ ይባላል። ይሄን ስጋ ይሄ ምን እያቀራሰሙ መሪዎቹ ቶሎ ግርጅፍጅፍ ብለው በበሽታ ይሞታሉ አሉ። አገልጋዮቹ ግን ትንሽ ትንሽ የሚበሉት ሶስት ንጉስ ያስተናግዳሉ አሉ። ሶስት ንጉስ ምንም አይሆኑም እነሱ ፊሊፕስ እንደዚህ ነው። ለማንኛውም እኔ አሁን የ nutrition science አይደለም፣ የስነ ምግብ አይደለም አሁን የመጣሁት፣ እስልምና ሙሉ የህይወት መመሪያ ነው። አበላልህ እንደዚህ ይሁን፣ ከአንድ ነገር አታዘውትር። አይ አይደለም፣ እንደዚህ ነው። Processed የሆነ እንትን ፋሽን የበዛው እንደው የተቆለጳጰሰ ምግብ ጥሩ አይደለም። ስለዚህ።